ሞረት እኮ ይሄ ወደ አማዶ ጉሙ ጋር ነው።
ማን ነው ታዲያ ይሄ የሚባለው ቆላው?
ይሄ ሳላይሽ።
ይሄ ቤተ ክርስቲያኑ ያለበት ሳላይሽ ነው።
ሳላይሽ።
ሳላይሽ እንትንም እኮ አለ፣ አንኮበር።
ይኖራል። ይሄ እንሳሮ ማለት አጠቃላይ እንሳሮ ነው የሚባለው።
ይሄ እንሳሮ ቆላው ነው። አሁን በጣም መጣህልኝ። እንትኑስ ይሄ ጅረቱ ምንድን ነው? ደረቅ ወንዝ ነው ምንድን ነው?
ይሄ
ጅረቱ ስም አለው ታውቀዋለህ?
ስሙን
በጣም በጣም ይሄ በሙሉ እንሳሮ ማለቱ ነው። ሳላይሽ እንሳሮ ውስጥ ነው ያለው ማለት ነው።
አሎ ሚጡ፣ ምነው ስልክ አታነሱም?
እዚህ ለፍተሻ ወርደን ነው እንደምታዩት። ይሄ ነው እንግዲህ ከዚህ ከቆላው እንሳሮ ነው እንደምተነገረኝ። በዚህ በኩል ሳላይሽ የሚባል ሀገር ነው። ዠማን በርቀት ትመለከቱታላችሁ። ትንሽ ዳመና ስለሆነ ነው እንጂ በዚህ አካባቢ እንደምታዩት ዠማ ወንዝ አለ። ይሄ ነው እንግዲህ የእንሳሮ ቆላው። በዚህ በኩል እነ ቀይ ገደል ቅርብ ናቸው በለኝ። ቀይ ገደል፣ ሞረት፣ ሌሎች ሀገሮች አሉ በዚህ በኩል በስተቀኝ በኩል ማለት ነው። ዳመናው ትንሽ ያዝ ስላደረገ ይሄ ደጋው ነው። አዎ ዠማ ይታያል፣ ግን ትንሽ ርቀት ስላለ እንትን። ቀጥል፣ ቀስ ብለህ እኛን ሁሉ ያለውን በዚህ መልክዓ ምድሩን ታስገባዋለህ። ቆላውን ጭምር። ጎበዝ።
ይህም ሳሮ ያው በጣም ያምራል አይደል?
ዛሬ ትንሽ ዳመና ስለሆነ ቆላውን በደንብ አያሳይም።
ስንመለስ እናነሳዋለን።
ሴቭ መሀል።
አዎ፣ ያችን የላይኛው
እቺ።
ዠማ ወንዝ አሁን ከአዲስ አበባ ወደ መርሃ ቤቴ ስንሄድ ይሄንን ነው የምናቋርጠው ማለት ነው። ለትንሽ ደቂቃ መኪና አቁመን ይሄ ነው እንግዲህ በመስከረም ዠማ ወንዝ ይሄን ይመስላል። በሐምሌና ይሄ ሁሉ ባዶ ቦታ ሁሉ በውሃ ይሞላል ማለት ነው።
ለሚ ከተማ፣ አሁን ለሚ ከተማን ነው የምታዩት። በዚህ በኩል ወደ መርሃ ቤት የሚያስኬደው መንገድ ማለት ነው። እንደምታዩት አውቶቡሶችም ቆመዋል። እንግዲህ ይቺ ናት ዋናው መስመር ላይ ለሚ ከተማ ይሄን ይመስላል ማለት ነው። መጣሁ፣ እዘዝ አንተ። አሁን ቁርስ ልንበላ ነው። ስለዚህ እስቲ ያለውን ቁርስ እናያለን ማለት ነው። አዘዝክ ምግብ? እሺ መጣ። ጤና ይስጥልን ወንድም፣ እንዴት ነው? ደህና ነው። ቁርሳችን እየተዘጋጀልን ነው። አዎ በጣም ደስ ይላል ስጋው። አዎ ቆንጆ ነው።
ስለዚህ ጥሬ ትንሽ ጥሬ ስጋ ትንሽ።
ያስታ